እናንተ ከስንት ጊዜ በኋላ ስለ ሴት ማሰብ ጀመርኩ።
አማት ሴጣን ወሬ ነው እንዴ? ተው።
በስመ አብ በል።
ተው።
ምን ነው?
ተው።
ወይኔ ዘሌ፣ እኛማ ትዳር ሳንይዝ ቆመን ቀረ። ወይኔ ዘሌ ቆመሽ ቀረሽ። አሁንማ ሳስበው የኔ ዘር እንደ ቾክ የደረቀ ነው የሚመስለው።
እድሜ ለሙያችን ቺኮቹም ህዝቡም እንትን እንደነካው እንጨት ነው የሚሆነው።
አር እንደነካው እንጨት በል። ምን ያሳፍርሃል? ጸሐፊ አይደለህ እንዴ?
እኔ የምለው እንደ ቅቤና እንደ ማር ቺኮቹንም ከገጠር እናስመጣ እንዴ?
በየሬዲዮ ጣቢያው በየቻናሉ እኔ ከውጫዊ ውበት ውስጣዊ ውበት ነው የሚማረከኝ እያሉ ዲስኩራቸው ይነፋሉ። ውስጥ እንደ በረዶ ነጭ ቢሆን አንዷ ሴት አትቀርብህም ገንዘብ ከሌለ። አቤት ስንቱን ፍቅር ገነስኩት።
ውስጥህ ጥቁር ሆኖ አችባክ ገዝተህ መስጠት ከቻልክ የትኛዋም ሴት መታ እግር ላይ ዝርግፍ ነው የምትለው። ዝርግፍ።
ስንት መከራ አይቼ የመጣሁት እንደዚህ ብርድ ልታስመታኝ ነው እንዴ?
ህይወት አንዳንዴ ፊልም መሆኗን ላሳይሽ ብዬ ነው።
አንድ ብርጭቆ wine ስለጋበዝከኝ እኔ ማክዳ ፍቅር ይዛታል ብለህ ነው?
ከለመድሽው ወጣ ያለ ነገር ላሳይሽ ብዬ ነው።
ምን እንደሚያሳዝነኝ ታውቃለህ? ከሀብታሞች ጋር እየዋልክ እንኳን አስተሳሰብ ያው ድሃ ነው።
ይህን ያህል ድሃ ከጠላሽ ለምን አብረሽ መጣሽ?
ምናልባት ውስጥ ውስጡን ፍቅር አስይዘኸኝ ካንተ መለየት አቅቶኝ ይሆን?
እንደዛ ሊሆን ይችላል።
Oh my God! የምርህን ነው እንዴ? Oh God.
እንደው ግን ዘርፌ ሐቁን እውነቱን እንነጋገር ከተባለ የትኛውን ድንበርሽን ነክቶብሽ ነው እንደዚህ ሰውየው አናት ላይ ጉብ ያልሽው?
ምን ነው አንቺ ስሚ፣ የሆነ ነገር አለ እንዴ ሰውየው ጋር?
ማ?
አንቺ ነሻ።
እኔ ዘለጣ ለባሻ ታውቂኛለሽ።
እንዴ ስሚ፣ ባሻዬ እንደው ምንም አንቺን አይፈልግሽም።
ስሚ እንጂ።
ይወጪ።
ተኔ የተረፈው አዎ።
ማን አንቺ? ሲያልፍም አይነካሽ፣ ሲያምርሽ ይቅርሽ። ባሻ ስራው ማለት
አረ እሱ እባክሽ እንደ ሸንኮራ መጥጫ ያለፈው ነው።
እጭ ወረኛ አውራሽሳ።